Hi፣ ለመጀመሪያ ጊዜ እዚህ YouTube channel ላይ የመጣችሁ ብርሃን እባላለሁ፣ የሙዚቃ አስተማሪ ነኝ። Instrument የሙዚቃ መሳሪያ መጫወት እፈልጋለሁ፣ በተለይ ጊታር መጫወት እፈልጋለሁ፣ ግን ማን ያስተምረኝ ለምትለው I am here just for you. Just follow me። የምሰጣቸውን ትምህርቶች step by step ከተከተላችሁ ጊታር መጫወት ትችላላችሁ። ፍላጎትና exercise ብቻ። So ለመግቢያ ያክል ጊታሩ ላይ ያሉትን ስሞች እነግራችኋለሁ፣ ምን እንደሚባሉ። ዛሬ just introduction ነው። ይሄ acoustic guitar ይባላል። ስድስት ክሮች አሉት። የክሮቹ አቆጣጠር ከስር ነው። ስድስት ክሮች አሉት። አንድ ቁጥር ከስር ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያልን ወደ ላይ እንሄዳለን ማለት ነው። የክሮቹ ውፍረት አንዱ ከአንዱ ይለያያል። የአንደኛው ቁጥር የክሩ ውፍረት ከላይኛው ጋር በጣም ቀጭን ነው። ከቀጭን ጀምሮ እየወፈረ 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 ወደ ላይ ይወጣል ማለት ነው። ይህ acoustic guitar actually በኤሌክትሪክ የሚሰራ፣ ሶኬት ሰክታችሁ በተለያዩ የድምፅ speaker ኦች መስማት ትችላላችሁ፣ በአምፕሊፋየር መስማት ትችላላችሁ ማለት ነው። እዚህ ጋር የተለያዩ effector ኦች አሉት፣ volume አለው፣ እንደገና መቃኛ ራሱ ላይ አለው። ቆንጆ acoustic guitar። የጊታር ክሮች ስድስት ናቸው። አቆጣጠራቸውም ከስር ወደ ላይ ነው። በቦርድ ላይ ስማቸውን እነግራችኋለሁ። አንድ ቁጥር ክር ምን እንደሚባል፣ ሁለት ቁጥር ምን እንደሚባል እያልኩኝ የስድስቱንም እነግራችኋለሁ። አንድ ቁጥር ክር እንደዚህ ሲመታ ስሙ ምንድን ነው? ሁለተኛው እንደዚህ ሲመታ ምንድን ነው የሚለው እነግራችኋለሁ። እዚህ ጋር እንትን ለማለት ያክል ቁጥር 1 E ይባላል። ይሄ ማለት የትም ቦታ ላይ በግራዬ ሳልነካው ማለት ነው። አይ ዝም ብሎ ክፍቱ ክር በክፍቱ እንደዚህ ስመታ ይሄ ክር E ይባላል። ሁለተኛው ክር B ይባላል። B። ሶስተኛው G፣ አራተኛው D፣ አምስተኛው A፣ ስድስተኛው E። በነገራችን ላይ አንደኛው ክርና ስድስተኛው ክር አንድ አይነት ስም ያላቸው E፣ የሁለቱም ስም E ነው። የሚለያዩት የአንደኛው ክር ቀጭን ነው፣ የላይኛው የስድስተኛው ክር ደግሞ ወፍራም ነው። ስማቸው ግን አንድ አይነት ነው፣ E ነው። So እነዚህ fret ኦች ይባላሉ። አንደኛውን ክር ክፍቱ ስመታው ይሄ ነው ድምፁ። አንደኛው fret ላይ ይዤው ስመታው F ይሆናል። እንደምታዩት ድምፁም እየተለወጠ ይመጣል። እነዚህን ድምፆች ነው እንግዲህ አዋህደን የምንጫወተው። ሁሉም ክሮች እንደዚህ ያላቸው ማለት ነው። ከ fret ወደ fret ድምፃቸው የተለያየ ይመጣል ማለት ነው። ይህ ድምፆችን ለመከፋፈያነት የተደረገ fret ይባላል። በደንብ ቦርድ ላይ አሳያችኋለሁ። መቃኛ እንግዲህ አሁን ወደ ቦርዱ እንሄድና እያንዳንዳቸውን ክር ስማቸውን፣ የትኛው fret ላይ ሲያዙ ደግሞ ስማቸውን እነግራችኋለሁ። አሁን ይሄ E ነው። ቀጥሎ F ይሆናል። ሁለተኛው ላይ ሲያዝ F sharp ይሆናል እያልኩኝ የሁሉንም የስድስቱንም ክር ስም አሳያችኋለሁ። የጊታር ስሞቹን፣ የክሮቹን ስም፣ የ fret ኦቹን ስም ከማወቅ ይጀምራል። ከዛ በኋላ ወደ finger exercise እየሄድን ጣታችንን ወደ ማፍታታት ከዛ እያልን እያልን እንቀጥላለን ማለት ነው። Thank you። እሺ፣ እንግዲህ እንደተነጋገርነው እዚህ ጋር የክሮቹን ስም እነግራችኋለሁ። ሙሉ የጊታር ክሮች ስም እዚህ ጋር ይላል። ያው እንደምታዩት ስድስት ክሮች ናቸው። አቆጣጠሩ ግን ከስር ነው። አንድ ቁጥር አንደኛው ክር ይሄ ነው። ሁለተኛው፣ ሶስተኛው፣ አራተኛ፣ አምስተኛ፣ ስድስተኛው ክር ይሄ ነው ማለት ነው። ይሄ አንደኛው ክር ስሙ E ይባላል ብያችኋለሁ ቅድም E። ሁለተኛው ክር B፣ ሶስተኛው G፣ አራተኛው D፣ አምስተኛው A፣ ስድስተኛው ወፍራሙ E። ያው እንደተነጋገርነው አንደኛው ክርና ስድስተኛው ክር አንድ አይነት ነው ስማቸው። የሚለያዩት አንደኛው ክር ቀጭን ነው፣ የስድስተኛው ክር ደግሞ ወፍራሙ E ነው ማለት ነው። So አሁን ይሄ ክር ክፍቱን ሲመታ ነው። አሁን ለማየት እንደሞከርነው እዚህ ጋር እንደምታዩት E የተባለው እዚህ ጋር ባዶን ሲመታ ነው። Okay፣ ይሄ E የሆነው አንደኛ fret ላይ እዚህ ጋር ሲይዘው ስሙ ምን ይሆናል? ማለት እዚህ ጋር ሲያዝ ስሙ ምን ይሆናል? አንደኛ fret ላይ ሲያዝ፣ ሁለተኛው ላይ፣ ሶስተኛው ላይ፣ አራተኛው ላይ ስሙ ምን እየሆነ ይሄዳል? B ክፍቱን B ነው። አንደኛው fret ላይ ሲያዝ ሁለተኛው፣ ሶስተኛው እስከ 12ኛ fret ድረስ ነው እዚህ ጋር የሰራሁት። ከ12ኛ በኋላ ራሱን ነው የሚደግመው። ስለዚህ እሱን ነው ማለት ነው አሁን የምናየው። የስድስቱንም ክሮች ሲያዙ ስማቸውን ምን እንደሆነ ለማወቅ በጣም ቀላል ዘዴ ላሳያችሁ፣ ለአቆጣጠር እንዲመቻችሁ በጣም ቀላል ዘዴ። Simply alphabet ABCD። ከዛ በኋላ ስድስት ክሮች አሉ። እያንዳንዱ 12 fret አለው። ብዙ እንዳይመስላችሁ፣ ብዙ ስም አይደለም። በቀላሉ የምታውቁበትን idea ነው የምሰጣችሁ እና በ alphabet ነው። ለምሳሌ A፣ B፣ C፣ D፣ E፣ F፣ G ይላል። ሙዚቃ ላይ የምንጠቀመው እነዚህን ፊደሎች ብቻ ነው። A B C D E F G። የሙዚቃ ድምፆች 12 ናቸው በራሳቸው። እዚህ ጋር ግን 1 2 3 4 5 6 7። Okay፣ ቀሪዎቹን በቀላሉ እናያለን ማለት ነው። አሁን እዚህ ጋር ማሳያችሁ ነገር ለሁሉም ክሮች የሚያገለግል ነው። ለሁሉም ክሮች ስማቸውን እንድታውቁ የሚረዳችሁ ነው ማለት ነው። እችን ነገር ከተከተላችሁ የሁሉንም ታውቃላችሁ። በአጭሩ ነው ማስረዳችሁ። Okay፣ አንድ ምልክት ላሳያችሁ። ይሄ ምልክት sharp ይባላል። የ sharp ምልክት ይባላል። Sharp፣ ስሙ sharp። Okay፣ አሁን 12 ናቸው ብያቸዋለሁ ድምጾች። A A sharp አለው፣ B የለውም። ያላቸውን ከምነግራችሁ የሌላቸውን ብነግራችሁ ይሻላል። B እና E sharp የላቸውም። በተረፈ ሌሎቹ በሙሉ አላቸው። A A sharp አለው፣ B የለውም። C C sharp አለው፣ D D sharp፣ E የለውም። F F sharp፣ G G sharp። ከዛ በኋላ የሚመለሰው ወደ A ነው። 12 ሞሉ ማለት ነው። 1 2 3 4 5 6 7 8 9 10 11 12። ከዚህ ውጭ ሌላ ድምፅ የለም። እችን principle በመከተል የስድስቱንም ክሮች ስም መጻፍ ትችላላችሁ ማለት ነው። Okay, so እዚህ ጋር ማየት ነው። አሁን ይሄ አንደኛው ክር ባዶን ሲመታ E ነው ብያቸዋለሁ። ክፍቱን ልክ አንደኛ fret ላይ ስትይዙት ምን ይሆናል ማለት ነው? E የነበረው እዚህ ጋር ማየት ነው። ከ E ቀጥሎ ማን ያለው? F ነው። በቃ F። ሁለተኛው fret ላይ ሲያዝ ምን ይሆናል? ከ F ቀጥሎ ማን ያለው? F sharp። ስለዚህ F sharp፣ F sharp ይሆናል። ሶስተኛው fret ላይ ሲያዝ G G። አራተኛው fret ላይ ሲያዝ እዚህ ጋር ከ G ቀጥሎ ማን ያለው? G sharp፣ G sharp። አምስተኛው fret ላይ ሲያዝ G sharp አለ ቃል ትዞራላችሁ። ዞሮ ሲመጣ ማጋ ነው? A ላይ ይመጣል ማለት ነው። አምስተኛው fret ላይ ሲያዝ A ይመጣል።
ስድስተኛው ላይ A sharp አይደል? ሰባተኛው ላይ ከ A sharp በኋላ B፣ ስምንተኛው ላይ ከ B በኋላ C፣ 9 C sharp፣ 10 ከ C sharp ቀጥሎ ማን ነው? D D፣ 11 ከ D ቀጥሎ D sharp D sharp፣ 12 E። አያችሁ፣ ለዚህ ነው 12ኛው ላይ ማቆመው። የ fret ኦቹ ስም 13ም 14ም እያለ ይቀጥላል። ግን ልክ 12ኛው ላይ ድምፁ ከጀመረበት ድምፅ ላይ 12ኛው ላይ ይዘጋል ማለት ነው። እነዚህ የምትቆጥሯቸው 12 ናቸው። E ክፍቱን ይጀምራል። አንደኛው fret ላይ F ይሆናል። ሁለት okay እያለ ቢሄድ 12 ነው ማለት ነው። 1 2 3 4 5 6 7 8 9 10 11 12 E ድጋሚ ነው። በቃ ይሄ የአንደኛው ክር ስሞች እነዚህ ናቸው፣ fret ኦቹ ላይ ሲያዙ ማለት ነው። ይህን ክፍቱ E ይባላል። አንደኛው ላይ ስትይዙት F ይሆናል። F sharp፣ G፣ G sharp፣ A፣ A sharp፣ B፣ B የለውም ብያቸዋለሁ። C፣ C sharp፣ D፣ D sharp፣ E። የሁለተኛው ክር B ነው። ልክ በዚሁ መሰረት ነው አሁንም የምትሰሩት። በቃ ሌላ ምንም የሚጨመር ነገር የለውም። B የነበረውን ከ B በኋላ ምንድን ነው ያለው ለማየት ከ B በኋላ ምን እንዳለ እዚህ ጋር ማየት ነው። በቃ ይሄ ፎርሙላ ነው ለስድስቱም ክር የሚሆን ነው። Alright። ስለዚህ B የነበረው ከ B ቀጥሎ ማን ነው? C። ክፍቱን ሁለተኛው ክር B ይሆናል። አንደኛ fret ላይ ስትይዙት C ይሆናል ስሙ። ሁለተኛው ላይ C sharp። በቃ ከዛ በኋላ ይሄን መከተል ነው። C sharp ሲያልቅ ወደዚህ መመለስ ነው። Okay፣ C sharp፣ D፣ D sharp፣ E፣ F፣ F sharp፣ G፣ G sharp፣ A፣ A sharp፣ B። ሁሉም በጀመረበት ላይ ነው የሚዘጋው። B ጀመረ፣ B ይዘጋል። ይህን ፎርሙላ ነው የተከተልኩት። ከ B ቀጥሎ ዝም ብሎ ብትቆጥሩት እንደዚህ ብታመጡት ይህንን ነው የሚመጣ ማለት ነው። G የነበረው ሶስተኛው ክር G ነው። G ከ G አንደኛ fret ላይ ሲያዝ ምን ይሆናል ማለት ነው? ከ G ቀጥሎ G sharp፣ so G sharp፣ ከዛስ G sharp አለቀ። ከዛ ሁለተኛው ላይ ሲያዝ ምን ይሆናል? ሲመለስ ማን ይገኛል? A። ስለዚህ ሁለተኛው fret ላይ A ይሆናል። ከዛ ይቀጥላል። በቃ A sharp እያለ ይህንኑ ይደግማል ማለት ነው። A sharp፣ B፣ C፣ C sharp፣ D፣ D sharp፣ E፣ E sharp የለውም፣ F፣ F sharp። ከዛ እንደለመደው በጀመረበት ላይ ይዘጋል G። አራተኛው ክር D ነው። ክፍቱን አንደኛ fret ላይ ሲያዝ ከ D ቀጥሎ D sharp፣ D sharp፣ ከዛ መሄድ ነው። ሲያልቅ መመለስ። Okay፣ D sharp፣ E፣ F፣ E እና B sharp ስለሌላቸው F፣ F sharp፣ G፣ G sharp፣ A፣ A sharp፣ B፣ C፣ C sharp፣ እንደገና D ይዘጋል። አምስተኛው ክር A ክፍቱን አንደኛ fret ላይ ሲያዝ ማን ይሆናል? A sharp። A ነበረ፣ A sharp ይሆናል ማለት ነው። ከዛ መደዳው የሚሄድ ነው። A sharp፣ B፣ C፣ C sharp፣ D፣ D sharp፣ E sharp የለውም፣ F፣ F sharp፣ G፣ G sharp and A። የመጨረሻው ክር ስድስተኛው ክር E ነው። ልክ እንደዚሁ ነው። E የነበረው ማን ይሆናል? F፣ F ይሆናል። ከዛ ሁለተኛው ላይ F sharp ልክ እንደታችኛው ማለት ነው። ከዛ G፣ G sharp፣ A፣ A sharp፣ B፣ C፣ C sharp፣ D፣ D.
D sharp፣ E። አለቀ። ጊታር ላይ ያሉት ክሮች ስም እነዚሁ ናቸው። ውስጥ ሲያዙ ደግሞ እነዚህ ናቸው። ይህን ሁሉ መዓት እንዳይመስላችሁ በዚህ ፎርሙላ መሰረት ነው የምታውቁት። ሁሉም አንድ አይነት ነው፣ ግን በዚህ እችን ፎርሙላ ካወቃችሁ ሁሉንም ታውቃላችሁ ማለት ነው። I think ይታያችኋል። ስለዚህ በዚህ መሰረት ይህንን ክፍል አንድ ትምህርታችንን እንጨርሳለን። በቃ እንደተነጋገርነው ይህን ድምፅ ይህን ስሞች ከማወቅ ይጀምራል። ከዚህ በኋላ የምሰጣችሁን ነገሮች በሙሉ ያው ስማቸውን ስለምታውቁ በዚህ መሰረት ትቀጥላላችሁ ማለት ነው። እንደዛ እያለን እንቀጥላለን። ለዛሬ ያለን ትምህርት በዚህ ላይ እናቆማለን። በክፍል ሁለት እስከምንገናኝ ድረስ ደህና ሁኑ። Subscribe ማድረግ አትርሱ። Like፣ share። ቻው።